እንደምን አላችሁ ወልዳያዎች? ክብርት ወይዘሮ ፋንቱ ተስፋዬ የክልላችን ምክር ቤት አፈ ጉባኤ፣ የተከበራችሁ የክልላችን መንግስት ከፍተኛ ኃላፊዎች፣ የሰሜን ወሎ ዞን አመራሮች፣ የወልዲያ ከተማ በየደረጃቸው ያላቸው አመራሮች፣ ጥሪ የተደረገላችሁ እንግዶች፣ የተወደዳችሁ የተፈቀራችሁ የወልዲያ ከተማ ነዋሪዎች፣ ክቡራትና ክቡራን፣ የውቢቷ በፍቅር የታደለችው ከተማ የመገናኛዋ የወልዲያ ከተማ የደረጃ ሽግግር በማግኘቷ በዚህ በሞቀና በደመቀ ሁኔታ ደስታችሁን በምትገልጹበት ዕለት ተገኝቼ መልእክት ለማስተላለፍ እድል በማግኘቴ የተሰማኝን ከፍተኛ ደስታና ክብር እየገለጽኩ እንኳን ደስ አላችሁ፣ እንኳን ደስ አለን እላለሁ። ሀገራችን ኢትዮጵያ ያለባትን ድህነት ለማስወገድ ዘርፈ ብዙ እንቅስቃሴ እያደረገች መሰረታዊ ለውጥም እያስመዘገበች የምትገኝ ሀገር ናት። የአማራ ክልልም የራሱን ድርሻ በልዩ ልዩ መስኮች እያከናወነ ይገኛል። ሆኖም ግን ይሄን የማይወደው በጥላቻ ተጸንሶ በጥላቻ ያደገው፣ በጦርነት ተጸንሶ በጦርነት ያደገው ወራሪው ወያኔ ቡድን ከፍተኛ ዝግጅት አድርጎ አማራ ክልልንና አፋርን ባለፈው ዓመት መውረሩ የሚታወስ ነው። በዚህ ረገድ የሰሜን ወሎ ሕዝብ በአጠቃላይ፣ ወልዲያ ከተማ በተለይ ያደረጋችሁት የጀግንነት እና ታሪካዊ መስዋዕትነት የቅርብ ጊዜ ትዝታችን ነው። በሰሜን ወሎ አካባቢም ነፃነታቸውን ላለማስደፈር በየአካባቢው እንደ ድሬ ሩቃ፣ እንደ ዞብል፣ እንደ ወርቂት ከፍተኛ ተጋድሎ እያደረጉ ነፃነታቸውን የጠበቁትንም አንረሳቸውም። በመላ ኢትዮጵያውያን ትግል በጀግናው መከላከያ ሰራዊታችን፣ የክልሉ ጥምር ኃይላችን ባደረገው ቅንጅት ወረራው የወያኔን አከርካሪ በመምታት መቀልበሱ የቅርብ ጊዜ ትዝታችን ነው። ከዚያም በኋላ ያለ ጦርነት መኖር የማያውቀው ወራሪው ወያኔው ቡድን የጦርነት ነጋሪት እየጎሰመ በየጊዜው ወረራ ፈጽማለሁ ሲል መቆየቱም የሚታወቅ ነው። ባለው መሰረት ያለ ጦርነት መኖሩ እውን በመሆኑ አሁንም ራሱ ወረራ ለመፈጸም ጦርነቱን በሰሜን ወሎ ዞን ከፍቷል። በዚህ ቅጽበትም ጀግናው መከላከያ ሰራዊት፣ ጀግናው ልዩ ኃይላችን፣ የአካባቢው ጥምር ኃይል መስዋዕትነት እየከፈለ ወረራውን እየመከተ ይገኛል። ይህን ወራሪ ቡድን አሁንም የበለጠ ተደራጅተን ባለፈው አከርካሪውን መተን ወረራው እንደቀለበስነው ሁሉ ዛሬም የጋራ ትግል፣ የአንድነት ትግል ይጠይቃል። መላ ኢትዮጵያውያን የክልላችን ሕዝቦች ልክ እንዳለፈው ጊዜ ልዩነታችን ወደ ጎን በመተው በአንድነት ሆ ብለን ለመከላከያ ኃይላችንና ለጥምር ኃይላችን ደጀንነታችን ማስመስከር ይገባል። በዚህ ረገድ የአማራ ክልል የጸጥታ መዋቅር በሙሉ በየትኛውም አካባቢ ያለ ይሄን ወረራ ለመመከት በተጠንቀቅ ላይ ይገኛል። ይሄን በመረዳት መላ ሕዝባችንም ይሄን ወረራ ለመቀልበስ አንድነት ተዘጋጅቶ እንዲጠብቅ በዚህ አጋጣሚ መልእክቴን አስተላልፋለሁ። ስራችን የሚሆነው ወያኔ ወራሪው ቡድን እስካልጠፋ ድረስ በአንድ እጃችን ክላሻችን፣ በሌላ እጅን ልማታችን በማድረግ እኩል ትኩረት ሰጠን መስራት ይጠበቅብናል። የጸጥታው ኃይላችን የሚችለውን ሁሉ መስዋዕትነት እየከፈለ እና ወረራውን እየመከተ ይገኛል። ይህ ጀግናው የጸጥታ ኃይላችን ከጎኑ ሁነን በደጀንነት ልበ ሙሉ ሆኖ እንዲዋጋ፣ እንዲመክት፣ ብሎም ይሄን ወራሪ ቡድን እንዲያጠፋ መደገፍ ይኖርብናል። ድጋፋችን በተለያየ መንገድ የሚገለጽ ነው። ሞራል በመስጠት፣ ወኔውን በማነሳሳት፣ ስንቅ በማዘጋጀትና በማቅረብ የመሳሰለውን ነገር የደጀንነቱ መግለጫ ነው። በመሆኑም ሕዝባችን ይሄን አውቆ ስንቅ በማዘጋጀት የሞራል ድጋፍ ለመስጠት ሁሌም ዝግጁ ሆኖ መግለጽ ይገባዋል። በቅርብ ርቀት ያሉ የዞንና የከተማ አስተዳደራዎች ለጸጥታ መዋቅራችን ድጋፍ ማድረግ ጀምረዋል። በመሆኑም ድጋፉ ተጠናክሮ በሁሉም አካባቢ 24 ሰዓት እየተዋጋ ለሚገኘው የጸጥታ ኃይላችን ተጠናክሮ መቀጠል ይኖርበታል። ይሄን የጸጥታ መዋቅር እንቅስቃሴ ለመደገፍ ልማታችንም ለአንድ አፍታ ሳንዘነጋ መስራት ይገባናል። ከልማታችን በብዙ መልኩ በሚገለጽ ደረጃ ራሳችን ለመቻል፣ ከድህነት ለመውጣት፣ ስራ አጥነትን ለመቀነስ፣ የኑሮ ውድነትን ለማሻሻል የሚያስችሉ እርምጃዎች መውሰድ ይገባናል። ይሄን በአግባቡ ለመውሰድም በየአካባቢው የሚገኙ የከተማ አስተዳደሮች ደረጃቸውን የሚመጥን እድገት እያገኙ መሄድ አለባቸው። ደረጃቸውን የሚመጥን የደረጃ እድገት ባገኙ ቁጥር የአካባቢው አመራር ከተሞችን ውብ፣ ጽዱ፣ የሚለሙ እና የኢኮኖሚ፣ የትራንስፖርት፣ የመረጃ ማዕከል ሁነው እንዲመጡ ራሱን የቻለ የበቃ አመራር ለመስጠት ያስችለዋል። በዚህ ረገድ ባለፈው ሰኔ መጨረሻ የወልዲያ ከተማ ባለው ሕግ መሰረት ይህ ለረጅም ጊዜ እላለሁ። የሪጂኦፖለቲክስ ማለት በተለየ መንገድ ስልጣንን ያልተማከለ በማድረግ በእቅድ የሚመራ፣ ለነዋሪዎች ምቹ የምትሆን ውብና ጽዱ ከተማ፣ በእቅድ የምትመራ ከተማ መፍጠር የሚያስችል አመራር መገንባት ማለት ነው። በዚህ መንፈስ ወልዲያን የነበረ የፍቅር ከተማነቷን፣ የውበት ከተማነቷን፣ የትራንስፖርት መገናኛ ከተማነቷን፣ የልማት ማዕከል መሆን የምትችል ከተማነቷን የሚያሳድግ፣ የሚያስውብ፣ የሚመራ አመራር በዚያ ደረጃ የክልሉ መንግስት እንዲዋቀር ያደርጋል። የክልሉ መንግስት የሚያዋቅረውን አመራር ብቻውን የሚያመጣው ለውጥ የለም። የክልሉ አመራር የሚያዋቅረው አመራር ዋናው መሰረቱ ደጋፊዎቹ የከተማው ነዋሪ ናቸው። ያለ ከተማው ነዋሪ ድጋፍ፣ ያለ ከተማው ነዋሪ አስተዋጽኦ፣ ያለ ከተማው ነዋሪ ቅንጅት ወልዲያ ከተማን አመራሩ በፈለገው መንገድ ማሳደግ እና ማሳመር አይችልም። በመሆኑም የከተማው ባለቤቶች እናንተ ነዋሪዎች ናችሁና በሪጂኦፖሊታን ደረጃ በሚሰየመው አመራር ጋር እንደተለመደው ተቀናጅታችሁና ተባብራችሁ ወልዲያ ከተማችን የነበራትን ውብ ታሪክ፣ የፍቅር ታሪክ፣ የልማት ታሪክ አድሳችሁ እንድታስቀጥሉ አደራ ማለት እፈልጋለሁ። ከዚህም ባለፈ ከተሞች የሪጂኦፖሊታን ደረጃ አገኙ ማለት በራሳቸው የመልማት አቅም ደረጃ አገኙ ማለት ነው። በመሆኑም የራሳችሁን አስተዋጽኦ በገቢ አሰባሰብ፣ በውበትና በጽዳት አስተዋጽኦ የራሳችሁን አሻራ እንድታስቀምጡም አደራ ማለት እፈልጋለሁ። ከዚያ ባለፈ ወልዲያ ከተማ የተጀመሩ ብዙ የመሰረተ ልማቶች ቢኖሩም አጥጋቢ ያልሆኑ አንዳንድ የተጀመሩ ፕሮጀክቶች ገና ያልተጠናቀቁ በመሆናቸው የፌዴራል መንግስትም የክልሉ መንግስትም ልዩ ትኩረት አድርገን የምንሰራው የቤት ስራችን መሆኑን በእናንተ ፊት ለማረጋገጥ እፈልጋለሁኝ። በመሆኑም ተባብረን በጋራ የተጀመሩ ፕሮጀክቶች፣ በተለይ ዋና ዋና ፕሮጀክቶች የከተማችን ገጽታ ሊቀይር የሚችለው የመሀል መንገዱ በተቻለ ፍጥነት በዚህ ዓመት የሚጠናቀቅበትን ሁኔታ ለመፍጠር የምንሰራ መሆኑን ማረጋገጥ እፈልጋለሁ። ከዚህ በተረፈ ልማታችን በተጀመረው ጦርነት
የሚደናቀፍ አይሆንም።
ስራችን እና አካሄዳችን አራት አይና በመሆን ሁለት አይናችን በልማት በስራ፣ ሁለት አይናችን
እና አንድ ሁነን የማንበገር ጀግና ህዝቦች መሆናችንን በድጋሚ በድጋሚ ማረጋገጥ እንደምንችል የሚጠራጠር ሰው ከቶ የለም። በመሆኑም አንድነታችንን እናጠናክር። የሚተማመኑበት የመረጃ ምንጭ ላይ መረጃ እንውሰድ። ማንኛውም ህዝባችን በራሱ የሚተማመን እንዲሆን፣ የተረጋጋ እንዲሆን፣ ጽናት ያለው እንዲሆን፣ ቆራጥ እንዲሆን እርስ በርሳችን እንመካከር። የእኛ ታሪክ፣ ያለፈ ታሪካችን የጀግንነት ታሪክ ነው። የቆራጥነት ታሪክ ነው። የጽናት ታሪክ ነው። ሀገር የመገንባት ታሪክ ነው። ይህን ታሪክ ዳግም በዚህ ትውልድ የሚሰራ ለመሆኑ ባለፈው ያየነው ስለሆነ ማንም ሊጠራጠር አይገባም። ስለዚህ ሰሜን ወሎ ህዝብ፣ በአጠቃላይ የአማራ ክልል ህዝብ ለተከፈተብን ጦርነት የማንንበረከክ፣ ህልውናችን በትግላችን የምናስከብር መሆኑን ካለፈውም ያሳየነ ስለሆነ አሁንም እንደምንደግመው በቆራጥነትና በጽናት ሁሉም በአንድነት እንዲነሳ ጥሪዬን አቀርባለሁ። የገጠመንን ችግር በትግላችን እናሸንፋለን። ያለብንን የድህነት ችግር በትግላችን ልማቱን በማፋጠን ወደ ብልጽግና እንሸጋገራለን። ስኬት ያለ ትግል ስኬት ያለ ውጣ ውረድ አይገኝምና ይሄን ታሳቢ በማድረግ ሁላችንም እንጽና፣ እንጠንክር። የመጨረሻው አሸናፊዎች እኛ ነን። ማንም ቢሆን ነፃነቱን ህልውናውን በሌላ አገር ያረጋገጠ አገርም የሆነ ህዝብ የለም። ህልውናችን በትግላችንና በጽናታችን ብቻ ነው የሚረጋገጠው። ይሄን ታሳቢ አድርገን በአንድነት እንቁም። ከዚያ ባለፈ እየተወረርን ሀብትና ንብረታችን እየወደመ የውጭ ሀገር የሚዲያ ተቋማት፣ ዲፕሎማቶች በተለየ ሁኔታ ትግራይን እንደወረርን እና እንዳስቸገርን ተደርጎ የተዛባ ወሬ የሚሰራጨው ትክክል አለመሆኑን እንዲያስቡት በድጋሜ በዚህ መድረክ መናገር እፈልጋለሁ። የአማራ ህዝብ ግማሽ አካሉ በወያኔ ቁጥጥር ስር ሆኖ ብዙ የሰው ሕይወት የጠፋበት፣ አካል የጎደለበት፣
ንብረት የተዘረፈበትና የወደመበት አካባቢ ነው። በምን ሂሳብ በምን ምክንያት የአማራ ህዝብ እና የጸጥታ መዋቅር የትግራይን ህዝብ እንደሚወር እንደሚያሰቃይ ተደርጎ ሊተረክ ይችላል? ይሄን የተዛባ ትርክት፣ ይሄን የተዛባ መረጃ በአጽንኦት በመረዳት ሁሉንም በልኩ እንዲዘግቡ፣ እንዲናገሩ፣ እንዲጽፉ በድጋሜ ጥያቄያችንን እናቀርባለን። የአማራ ህዝብ ሰላም ፈላጊ ህዝብ ነው። የአማራ ህዝብ ሌላውን ለመውረር አልሄደም። የአማራ ህዝብ ስለተወረረና ስለተጠቃ ብቻ የተነሳ ህዝብ ነው። የአማራ ህዝብ ህልውናው ስለተደፈረ ብቻ የተነሳ ህዝብ ነው። ሌላውን ያላገባብ ሂዶ ለመግደል፣ ሴቶችን ለመድፈር፣ ሀብት ንብረት ለማውደምና ለመዝረፍ የሄደበት የትኛውም አካባቢና ቦታ የለም። ይሄን በግልጽ እንዲረዱት እንፈልጋለን። አሁንም ቢሆን መንግስት ለሰላም እጁን ዘርግቶ የሰጠ ቢሆንም እንደ ልማዱ በጦርነት ተወልዶ በጦርነት ያደገው የሰላምን አማራጭ ባለመከተል ጦርነት ራሱ የከፈተ መሆኑን እንዲረዱት እንፈልጋለን። ጅራፍ ራሱ ገርፎ ራሱ ይጮሃል እንደተባለ መረጃውን አዘጋጅቶ ጦርነት በተከፈተ በደቂቃዎች ውስጥ መግለጫውን አውጥቷል። ይሄ የሚያሳየው ጦርነቱ በማን እንደተጀመረ ግልጽ አድርጎ ይመሰክራል። ስለሆነም የዓለም አቀፉ ማህበረሰብ በዚህ መንገድ የአማራን ሕዝብ እንዲረዱት እንጠይቃለን። ተገቢ መረጃ የሚፈልጉ ከሆነም በየደረጃው ያለን ሰዎች ማብራሪያ ለመስጠት ዝግጁ ነን። ከዚያ ባለፈ የባለፈው ደም ሳይደርቅ፣ የባለፈው ሐዘን ሳይረሳ ዳግም ወረራ ቢያደርጉም ስራችን አናቋርጥም። የመልሶ ግንባታ ስራውን በተጠናከረ ሁኔታ እናስቀጥላለን። ምናልባትም አንዳንድ ተቋሞችን ከነበራቸው ደረጃ በተሻለ መንገድ መልሰን እንገነባቸዋለን። የተጎዱ የህብረተሰብ ክፍላችንም በምንችለው ደረጃ በማጽናናት የመደበኛ ህይወታቸው ሳይስተጓጎል የምንችለውን ድጋፍ እናረጋለን። ለዚህ የሚረዳ የፕሮጀክት ጽሕፈት ቤት አዋቅረን የሰው ኃይል መድበን ስራ ከጀመርን ቆይተናል። ደግሞም እናደርገዋለን። ጊዜው በአንድ በኩል በችግር የተሞላ ነገር ግን በትግል የምንፈታው ለመሆኑ ተስፋ ሰጪ ጊዜ ነው። ጊዜያችን ብሩህ ነው። ወልዲያን የፍቅር ከተማነቷን፣ የውበት ከተማነቷን፣ የታሪክ ከተማነቷን፣ የመገናኛ ከተማነቷን አጠናክረንና አስፍተን ለማስቀጠል የሪጂኦፖሊታን ከተማነት ደረጃ ከፍተኛ እገዛ ያደርጋታል ብለን እንጠብቃለን። ለዚህ ሁላችን እንትጋ። መጪው ጊዜ ተጠናክረንና አንድ ሁነን ከሄድን ፍላጎታችን ለማሳካት፣ ህልውናችን ለማረጋገጥ፣ ልማታችን ለማፋጠን ብሩህ ነው የሚል እምነት አለኝ። ስለዚህ እንሰባሰብ፣ አንድ እንሁን፣ እንደማመጥ፣ እንከባበር፣ በአንድ አቅጣጫ እንመራ። ይሄ ከሆነ መቼውንም ቢሆን አሸናፊዎች ነን። ኢትዮጵያ ታሪክም ይሄን ነው የሚያስረዳው፣ ይሄን ነው የሚያስረዳው። በመሆኑም የክልሉ መንግስት ከወልዲያ ከተማ ጎን ሆኖ በማናቸውም እንቅስቃሴው አብሮ ተሰላፊ አጋዥ መሆኑን በዚህ መድረክ እያረጋገጥኩ መልካም በዓል እንዲሆንላችሁ እንኳን ደስ አላችሁ እላለሁኝ።
ፈጣሪ
ኢትዮጵያንና ሕዝቦቿን ይባርክ። መጪው ዘመን የሰላም፣ የድል፣ የልማት እንዲሆንልን እመኛለሁ። በድጋሚ መልካም በዓል። እንወዳችኋለን፣ እናከብራችኋለን። የፍቅር የውበት ከተማ ሁኑልን። እናመሰግናለን ወልዲያዎች።
እጅግ በጣም እጅግ በጣም እናመሰግናለን። ክቡር ዶክተር ይልቃል ከፍያለ የአማራ ብሔራዊ ክልል ርዕሰ መስተዳደር እንዲሁም የዕለቱ የክብር እንግዳ ናቸው። ሞራል ያስፈልጋል። እስኪ ሁላችንም ሞራል ያስፈልጋል።
የነጻነትና የፍቅር ተምሳሌት ከሆነችው የሰሜን ወሎ አድባር ወልዲያ ከተማ ላይ ተገኝተዋል። ዛሬ እጅግ አድርገን ነው ከልብ የምናመሰግነው።
እጅግ እጅግ እናመሰግናለን።